ሰላም ጤና ይስጥልን። ይህ ማህበራዊ ጉዳይ የተሰኘው ፕሮግራማችን ነው። አብራችሁን ቆዩ። በዛሬው መርሃ ግብራችን አዲስ ዓመትና እቅድ በሚል ርዕስ ቆይታ እናደርጋለን። አብሬያችሁ የምቆየው ሳምሶን ወርቁ እባላለሁ። አብራችሁን ስለምትቆዩ እናመሰግናለን። ብዙ ጊዜ አዲስ ዓመት ሲመጣ አዲስ ዓመትና እቅድ ምናልባት አንዳንዴ በጣም የተሰናሰሉ እስኪመስል ድረስ አዲስ ዓመት ሁሌ ሲታሰብ በሰዎች አእምሮ ውስጥ እቅድም አብሮ የሚነሳ ነገር ነው። እርግጥ ነው በእኛ ሀገርም ብቻ ሳይሆን በቀሪውም ዓለም ላይ New Year resolution ብዙ ጊዜ ከአዲስ ዓመት ጋር እቅድና አዲስ ዓመትን አስተሳስሮ መመልከት የተለመደ ነው እና በእኛም ሀገር ይህ የተለመደ ነገር ነው። በስፋት ወደ አዲስ ዓመትና እቅድ ወደሚለው ከመግባታችን በፊት ምናልባት ሁልጊዜም የጊዜ መለወጥ ነውና አዲስ ዓመት የቀን መለወጥ፣ የጊዜ መለወጥ፣ ዓመቱን ቆጥረን ስንጨርስ አዲስ አሮጌውን ዓመት ሸኘን አዲሱን ዓመት ተቀበልን እንላለን እና አስቀድሞ ጊዜ ምንድን ነው የሚለውን እንመልከት። ጊዜ ማለት የተወሰነ ሰዓት፣ ዕለት፣ ወር፣ ዓመት፣ ዕድሜ ከዕለተ ልደት እስከ ዕለተ ሞት እያለ ተረጉሟል እና ከሁሉ በላይ ጊዜ ፍጥረት ነው። ጊዜም ለፍጥረት ነው በራሱ ማለት ነው። ስለዚህ እቅድን ስናስብ ጊዜን አስቀድመን ስለ ጊዜ መረዳት ያስፈልጋል ማለት ነው። ጊዜ እቅድ የሚታሰበው በጊዜ ውስጥ ስለሆነ ማለት ነው። እንግዲህ የጊዜ ጥቅሙ ለቁመተ ስጋ የሚሆነውን ስራ የምንሰራበት፣ አልፎ ተርፎ ደግሞ ለነፍሳችን የሚሆነውን መንፈሳዊ ስራ የምንሰራበት ነው። ስለዚህ ጊዜ ከዚህ ከሁለቱ የተለየ ጥቅምም የለውም። ለቁመተ ስጋ የሚሆነውን ስራ የምንሰራበት፣ ከዛ ባለፈ ደግሞ ለመንፈሳዊ የሚሆነውን ስራ የምንሰራበት እንደሆነ ሁላችንም የምናውቅ የምንረዳው ነገር ነው። እንግዲህ ሁልጊዜ አዲስ ዓመት ሲመጣ ብዙዎቻችን ምናልባት ማቀድ ለምደን ሊሆን ይችላል። እቅድ ሲባል የግድ እንደ መንግስት ተቋማት ወይ እንደ ትልልቅ ተቋማት በጣም organized የሆነ የተሰናዳ እቅድ ላይኖረን ይችላል እንጂ በአእምሯችን ይህን ባሳካ በዚህ ዘመን ይህን አድርጋለሁ ማለታችን አይቀርም። ስለዚህ ሁልጊዜም ቢሆን እቅድ ከአእምሮ ነው የሚጀምረውና ሁላችንም በአንድም በሌላ እናቅዳለን። ማቀዳችን አይቀሬ ነገር ነው። ነገር ግን ብዙ ጊዜ እንደ ማቀዳችን ደግሞ ምናልባት ያቀድነውን አሳክተናል አላሳካንም የሚለው ሌላ ጥያቄ ነው የሚሆነው። ስለዚህ ምናልባት ብዙ ጊዜ እቅድ እያቀድን ባቀድነው ልክ እቅዳችንን ላለማሳካታችን ብዙ ምክንያቶች ሊኖሩ ይችላሉ። ኋላ ላይ የምናነሳቸው ነገሮች ይሆናል። ነገር ግን እቅድን ከማቀዳችን በፊት ግን አስቀድመን ልንረዳው የሚያስፈልገው ነገር አለ። ለምሳሌ ይህን ዓመት ጨረስን፣ አሮጌ ልንለው ነው። አሮጌውን ብለን ልንሸኘው ነው። ስለዚህ አሮጌ ነው ብለን ከሸኘነው ደግሞ በዚሁ ባሳለፍነው ዘመን ላይ እንዴት ነው ዓመቱ ያለፈው የሚለውን ቆም ብለን መመልከት ያስፈልጋል። ያሳለፍነውን ጊዜ ቀድሞ የተሰጠንን ጊዜ በምን መንገድ እንደተጠቀምንበት ካላወቅን የሚመጣውን ጊዜ በምን መንገድ መጠቀም እንደምንችል መረዳት አንችልም። ስለዚህ ቆም ብለን ምናልባት ይህ ዓመት በምን ሁኔታ ነው ያለፈው፣ ምን መልካም እድሎች ይዞ መጣ፣ ምን ስጋቶችስ ነበሩት፣ ምን በጎ ጎኖች ነበሩ እንደ ግለሰብ፣ ምን ደካማ ጎን ነበሩኝ ብለን ቆም ብለን ምናልባት አምና በዚህ ወቅት ላይ አስበናቸው የነበሩትን ምን ያህል አሳክተናል፣ ለምንስ አላሳካናቸውስ፣ ምን ጠንካራ ጎን ነበሩ ብሎ ቆም ብሎ የቀደመውን ዘመን መመልከት ያስፈልጋል። ወደፊት ዝም ብሎ መመልከት ብቻ ሳይሆን ቀድሞ ያሳለፍነውን ዘመን ተመልክተን ከባለፈው ዘመን ላይ ያሳለፍንበትን ሁኔታ ቆም ብሎ መመልከት ተቀዳሚው ነገር ሊሆን እንደሚገባ ልናውቅ ልንረዳ ያስፈልጋል። ከሁሉ በላይ እንደ ግለሰብ እንደ ማህበረሰብ ምን ተምሬበታለሁ የሚለውን ነገር መረዳት ስለሚያስፈልግ ነው። እንግዲህ ይህን ካልን ለእቅድ ብዙ ጊዜ የሚቀድመው ነገር ዓላማ ይቀድማል። ግብ ሳይኖር እቅድ አያስፈልግም። በቃ ምንም ትርጉምም የለው for that matter ከዛ የዘለለ ትርጉም አይኖርም። ምክንያቱም ምን ለማሳካት ነው የምናቅደው? ስለዚህ ዓላማ ያስፈልጋል። እንደ ክርስቲያን እንደ አንድ ሰው ሁሉም ሰው በዚህ ዓለም ላይ የሚኖርበት ዓላማ ሊኖር ያስፈልጋል። ለዛ ትልቁ ዓላማ በየጊዜው የሚሰራው ስራ ድምር ውጤት ነው ያን ዓላማ ከግብ ሊያደርስ የሚችለው። ስለዚህ ዓላማ ልንኖርለት የሚያስፈልገውን ነገር ልናውቅ ልንረዳ ያስፈልጋል። ስለዚህ የእቅድ መጀመሪያው ዓላማ ነው ማለት ነው። ያን ዓላማ በምን ያህል percent እያሳካነው ነው፣ በምን ያህል percent ስ ምናልባት ካሰብነው እየዘገየን ነው የሚለው በየጊዜው ደግሞ መመልከት ስለሚያስፈልግ ማለት ነው። ስለዚህ እቅድ እንዳጠቃላይ መቼም ትርጉሙን በሚገባ የምናውቀው ይመስለኛል። ብንኖር ይህን እናደርጋለን፣ እግዚአብሔር እድሜ ቢሰጠን ቢያኖረን ከዘመን ቢያደርሰን ይህን እናደርጋለን ብሎ ማሰብ ይላል። እንግዲህ ያዕቆብ በመልእክቱም በምዕራፍ 4 ቁጥር 15 ላይ ጌታ ቢፈቅድ ብንኖር ይህንንም ያንንም እናደርጋለን በሉ ነው የተባለው። ስለዚህ ጌታ ቢፈቅድ እግዚአብሔር ቢፈቅድ ሁልጊዜም ቢሆን እቅድን ስናቅድ እኛ ባሰብነው ልክ ብቻ መሄድ አለበት የሚል እሳቤ ሊኖረን ሳይሆን የሚገባው ከሁሉ በላይ እንደ እግዚአብሔር ፍቃድ እግዚአብሔር ቢፈቅድ የእኛ ጥረት እንዳለ ሆኖ እግዚአብሔር ቢፈቅድ ይህን እናደርጋለን ያን እናደርጋለን ብሎ ማሰብ የሰው ባህሪ ነው። ከሁሉ በላይ ይሄ አስፈላጊ ነገር ነው። እቅድ አስፈላጊ ነው እንጂ ሰው ዝም ብሎ በዘፈቀደ ሊመላለስ የተፈጠረ ፍጡር አይደለም። አስቀድሞ እቅድን ከአምላካችን ከእግዚአብሔርም የምንማረው ነገር ነው። እግዚአብሔር ይህን ዓለምን ሲፈጥር እኛንም ሲፈጥር አስቀድሞ አቅዶ ነው የፈጠረው። ኋላ ላይ ለድህነተ ዓለምም አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው በሆነ ጊዜም አስቀድሞ ታስቦ ዘመን ተቆጥሮ ተሰፍሮ ተለክቶ ነው ሰው የሆነውና ዓለም የዳነው። ስለዚህ ሁሉ ነገር በእቅድ እቅድን ከአምላካችን ከእግዚአብሔር የምንማረው ነገር እንደሆነ ይሄ ብዙዎቻችን የምናውቀው የምንረዳው ነገር ነው። እንግዲህ ስለ እቅድ ብዙ ነገሮች ልናውቅ እንችላለን። ምናልባት አንዳንዴ በሚገባ ላስተዋልናቸው ግን ብዙ ትርጉም ያላቸው ነገሮች ሊኖሩ ስለሚችሉ አንዳንድ ነጥቦችን አስቀድሜ ማንሳት እፈልጋለሁ። እንግዲህ ብዙ ሰዎች ሲያቅዱ ወይንም በእቅድ መመራት ሲጀምሩ ዛሬን ረስተው ነገን ብቻ ተስፋ እያደረጉ የሚኖሩ ሰዎች አሉ። ይሄ ትክክለኛ ሀሳቤ ነው ብዬ አላስብም። ከምንም በላይ እቅድን ስናቅድ ዛሬን እየኖርን እግዚአብሔር ቢያደርሰን ብለን ለነገ የምንሰራው ነገር ነው እንጂ ነገን ብቻ ታሳቢ አድርገን ዛሬ ላይ ያለውን ማስራት ያለብንን ነገሮች ምናልባት እንደ ሰው ተገቢውን አኗኗራችንን ሁሉ ወደ ጎን አድርገን የምንኖረው ነገር ዓላማ አለኝ እቅድ አለኝ እየተባለ አንዳንድ ሰዎች እንደሚያደርጉት ዛሬን ረስተው ነገን ብቻ የሚኖሩበት ህይወት አይደለም። እቅድ ዛሬን እየኖርን ለነገ የምንሰራው ነገር መሆኑን ልብ ልንል ያስፈልጋል። ከዛ ባለፈ እቅዳችን ምን መሆን አለበት ስንል ከነባራዊ ሁኔታ ጋር የተሰናሰለ ሊሆን ያስፈልጋል። የተግባባ ሊሆን ያስፈልጋል። ነባራዊውን ሁኔታ ያላማከለ እቅድ ሁልጊዜም ቢሆን አቅደ ነው እስከ መጨረሻ ላይ ስኬታማ የመሆን እድሉ በጣም ጠባብ ነው የሚሆነው ከሆነ። ስለዚህ ነባራዊውን ሁኔታ ያገናዘበ ሊሆን ያስፈልጋል። የእያንዳንዳችን እቅዳችን እንደ ግለሰብ የምናቅደው እቅድ፣ በህይወታችን የምናቅዳቸው እቅድ ከነባራዊ ሁኔታ ከምንኖርበት ሀገር ካለው ነባራዊ ሁኔታ አንጻር ልናቅድ ስለሚያስፈልግ ማለት ነው። ከዚህ ባለፈ እቅዳችን በአቅማችን በችሎታችን ሊሆን ያስፈልጋል። አንዴ እንደ ሰው aspire የምናደርጋቸው በጣም ልንሆን እንፈልጋቸው ልንደርስባቸው እንፈልጋቸው ብዙ ነገሮች ሊኖሩ ይችላሉ። ግን የኔና የእናንተ አቅም የቱ ጋር ነው ያለው የሚለውን ደግሞ በጣም realistic መሆን ያስፈልጋል። ለራሳችን ታማኝ መሆን ያስፈልጋል። ስለዚህ ሁልጊዜም እቅዳችን በአቅማችንና በችሎታችን ላይ የተመሰረተ ሊሆን ያስፈልጋል። ከዚህ ባለፈ ብዙ ጊዜ እቅድ እናቅዳለን እንጂ እቅዳችንን ለሰው አናካፍልም። በገዛ ቤተሰብ አባል ውስጥ ላለ ሰው ሊሆን ይችላል፣ ለአባት፣ ለእናት፣ ለእህት፣ ለወንድም፣ ለጓደኛ አናካፍልም። እንዲህ አቅጃለሁ እንዲህ አስቤያለሁ ብለን አናካፍልም። ብዙ ጊዜ የምንፈራው ነገር ስላለ ይመስለኛል ይሄን የምናደርገው። የምንፈራው ምንድን ነው? ምናልባት ወደፊት ያቀድኩትን ነገር ባላሳካ ሰዎች ምን ይሉኛል የሚለውን ነገር ስጋት ስላለ እቅዳችንን share አናደርግም። ነገር ግን እቅዳችንን ግን ለሰዎች ማካፈል አለብን። ምክንያቱም ምናልባት እኛ ባቀድነው ልክ እየሄድን ካልሆነ ወይንም እቅዳችንን ሳናሳካው ስንቀር ሌሎች ሰዎች እኛን እንዲያስታውሱን፣ እንዲያሳስቡን፣ አንዳንዴ ሰዎችንም አፍረን መስራት የሚገባን ነገሮች ሊኖሩ ስለሚያስፈልግ አንዳንዴ ዝም ብለን በስንፍና እንዳንኖር እቅዶቻችንን ለሰው ማካፈል ጥሩ ነው። ምክንያቱም ይሄን አስበህ ነበር፣ ይሄን አደርጋለሁ ብለሽ ነበር፣ እንዴት ኬት አደረስከው፣ ኬት አደረሽው እንዲሉን ያስፈልጋል። የእኛ ወዳጆች ስለሆኑ ለእኛው ነውና ከሁሉ በላይ እቅድን ለሌላ ሰው ማካፈል ያስፈልጋል። ይሄን አስቤያለሁ። ከዛ ባለፈ እኮ እንደው አልፎ ተርፎ ምናልባት እኮ አንዳንዴ የሌላውም ሰው በአንድም በሌላ ሊረዳንም ይችላል እቅዳችንን ለማሳካት ሊረዱንም ስለሚችሉ ሌላው ቀርቶ በሀሳብ ይደግፉናል። ስለዚህ እቅድን ማካፈል መልመድ አለብን። ዝም ብሎ በራሳችን አእምሮ ውስጥ ጀምረን ነው በራሳችን አእምሮ ውስጥ ከጨረስነው ትርጉም ስለማይኖረው ማለት ነው። እንግዲህ ከዚህ ባለፈ እቅዳችንን ማቀድ አንድ ነገር ሆኖ ሳለ በአቅማችን በትንሹ ልንጀምር ያስፈልጋል። በአቅማችን በትንሹ መጀመር ማለት ብዙ ጊዜ አንዳንዴ ዝም ብሎ አስፍቶ መጀመር ተገቢ ስላልሆነ ማለት ነው። አስፍቶ መጀመር ተገቢ አይደለም። በትንሹ ጀምረን ደረጃ በደረጃ ነገሮችን እያየን እያሳካን ስንሄድ ነው ተገቢ የሚሆነው እንጂ እንዲሁ ዝም ብሎ አስፍቶ ጀምሮ አንዱንም ሳንይዘው ምንድን ሺህ አባረረ አንድ አይዝም እንደሚባለው ሁሉ እንደዛ እንዳንሆን ልንጠነቀቅ ያስፈልጋል። ስለዚህ ከዚህ የተነሳ እቅዳችንን ሁልጊዜም ስንጀምር በትንሹ መጀመር ተመራጭነት እንዳለው ልብ ልንል ያስፈልጋል። ከዛ ባለፈ እቅዳችንን ማቀድ አንድ ነገር ነው። ወደ ተግባራ ስንገባ የሚያጋጥሙን አንዳንድ ነገሮች ይኖራሉ። መሰናክል ሁልጊዜም አለ። ይህን እንደውም ቀድሞ speculate ማድረግ መገመት ያስፈልጋል። ስለዚህ ለሚያጋጥሙን መሰናክሎች ምናልባት የሚገመቱ ተገማች መሰናክሎች ከሆኑ ለነዛ መፍትሄ ሊሆን የሚችል እነዛን overcome ልናደርግበት ልንሻገርባቸው የምንችላቸውን አማራጮች ማሰብ ያስፈልጋል። ከዚሁ ማለት ነው። ከዚሁ ስናቅድ ሁልጊዜም ነገሩ ሁሉ አልጋ በአልጋ ይሆንልናል ብለን ሳይሆን ለሚያጋጥሙን ችግሮች አስቀድመን መፍትሄ ማሰብ ስለሚያስፈልግ ማለት ነው። ከዚህ ባለፈ ብዙ ጊዜ ያልተለመደው ሌላኛው ነገር ምንድን ነው? እቅዳችን አንድና አንድ ብቻ ይሆናል። እቅድ እርግጥ ነው አንድ እቅድ ማቀድ ጥሩ ነው። ግን ያኛው እቅድ ካልተሳካልን፣ ጊዜና ሁኔታው ካልፈቀደ፣ ያልገመትናቸው ጉዳዮች ገጥመውን ከፊት ለፊታችን ያላሰብናቸው ነገሮች ካሰብነው ነገር የሚያዘገዩን ሊሆኑ ስለሚችሉ ሁለተኛ እቅድ ምናልባት ብዙ ጊዜ ሲባል ሰምታችሁ ሊሆን ይችላል። Plan B ያስፈልገናል ለአንድ ነገር። Plan B ከሌለው ሁልጊዜም በቃ የሆነ ቦታ ላይ ሲቆም መቆም ነው የሚሆነው። ስለዚህ ከሁሉ በላይ ሁለተኛ እቅድ ወይም ተለዋጭ እቅድ ያስፈልጋል። አንድን እቅድ ሳይሳካ ሲቀር ተለዋጭ እቅድ ያስፈልጋል። ከዚህ ባለፈ እቅዶቻችን ምን መሆን አለባቸው ስንል ልንገመግማቸው ያስፈልጋል። በየወቅቱ ልንገመግማቸው ያስፈልጋል። መገምገም ያስፈልጋል። ራስን እንዲሁ ዝም ብሎ አሁን ብዙ ጊዜ የተለመደው ምናልባት በዚህ ዓመት ይህን አስቤ ነበር ግን አልሆነልኝም የሚሉ ሰዎች እንሰማለን። ዓመቱ መጨረሻ ላይ አይደለም። ምናልባት እቅዳችሁ ትክክል ካልሆነ ምናልባት የዓመቱ ሩብ ላይ ሊሆን ይችላል፣ የዓመቱ ግማሽ ላይ ሊሆን ይችላል። ያ አስበው የነበሩትን ነገር ሁሉ ትተው ሌላ ደግሞ ነገር መጀመር መቻል አለባቸው። ስለዚህ በየጊዜው እቅዳችንን መገምገም ያስፈልጋል። አፈጻጸሙን እያየን እያየን በአፈጻጸሙ ልክ መመላለስ ስለሚያስፈልግ ነው። ይህ ሲባል እንደው ቢቻል ልክ በተቋም ደረጃ እንደሚሰራው ለእቅዶቻችን በ daily base በየቀኑ ምን ያህል contribute እያደረግኩ ነው፣ ላሰብኩት ነገር ምን ያህል ጊዜ እየሰጠሁ ነው፣ ምን ያህል ጉልበት እየሰጠሁ ነው እያልን በየቀኑ ራሳችን የምንገመገምበት ትንሽዬ ለራሳችን ማስታወሻ ብትኖረን ይመረጣል። ምን ያህል ጊዜ ዝም ብለን መጨረሻ ላይ ተለውጦ የሚጠብቀን ነገር የለም። ሁልጊዜም ቢሆን እያንዳንዱ ነገር የስራ ውጤት ነው። ስለዚህ ቢያንስ ቢያንስ በየቀኑ ራሳችን የምንገመግምበት ነገር ቢኖረን ተመራጭ ይሆናል ማለት ነው። እንግዲህ እነዚህ ሁሉ ነገሮች እንዳሉ ሆኖ ብዙዎች ዘንድ የጎደለ ችግር እየሆነ ያለው ምንድን ነው? ለእቅዳችን ታማኝ አይደለንም። Self discipline የለም። ለእቅዳችን ታማኝ አይደለም። ምክንያቱም ሌላ ሶስተኛ ወገን እኛን ስለማይቆጣጠረን፣ እንዲህ ለምን አላደረክም፣ እንዲህ አላደረግሽም ስለማይለን በግል ህይወታችን ስናቅድ ብዙ ጊዜ ለራሳችን self discipline የለንም። ራሳችንን መግዛት አንችልም። ራሳችንን አንቆጣጠርም። ስለዚህ ዝም ብለን በዋል ፈሰስ የምንሆንበት አጋጣሚ አለ። ስለዚህ ከሁሉ በላይ እቅድ በዋነኝነትም የሚያስፈልገው self discipline ያስፈልገው፣ ራስን መቆጣጠር ያስፈልጋል። ራስን መግዛት ያስፈልጋል። ለእቅዳችን ታማኝ መሆን መቻል አለብን። ይህ ካልሆነ ግን አስቸጋሪ ነው የሚሆነው። ስለዚህ ከዚህ የተነሳ self discipline ሊኖረን ያስፈልጋል። ከዛ ባለፈ ፍቃዳችንን ልንጠቀም ያስፈልጋል። ፍቃድ will power ኣችንን አንዳንዴ ዝም ብለን አሳልፈን መስጠት የለብንም። ያሰብነውን ነገር ለማሳካት ከፈቀድን ለማድረግ መወሰን መቻል አለብን። መወሰን መቻል አለብን። ከዛ በስተመጨረሻ ማንሳት የሚያስፈልገው ምንድን ነው? ቁርጠኝነት። ይኸው ከዚሁ ጋር ተያይዞ የሚመጣ ነገር ነው። ቁርጠኝነት በጣም መሰረታዊ ነው። ቁርጠኝነት በቃ አሰብን አይደለ? ያሰብነውን ነገር እንፈልገዋለን አይደለ? አመንበት፣ የህይወታችን ግብ ነው ካልን በኋላ ቁርጠኝነት ሊኖረን ያስፈልጋል። ቁርጠኝነት ከሌለን እንቸገራለን። እንዲሁ ዝም ብለን አሰብን ነበር ግን አልሆነልኝም እንደሚሉት ሰዎች ልንሆን ስለምንችል ማለት ነው። ስለዚህ በዋነኝነት እነዚህ ነገሮች ከግምት ውስጥ የሚያስገባ ሊሆን ያስፈልጋል። እቅድ ስናቅድ በዋነኝነት እቅድ ማለት እነዚህ ነገሮች ሁሉ ታሳቢ ያደረገ ሊሆን ያስፈልጋል ለማለት ነው። ከዚህ ባለፈ እቅዳችን ምን ምን ቢያካትት ጥሩ ነው የሚሉትን ነጥቦች በሁለተኛ ደረጃ እናንሳ። እቅዳችን ምን ምን ነገሮች ቢያካትት ጥሩ ነው? ብዙ ጊዜ የምናቅዳቸው ነገሮች ተመሳሳይ ነገሮች ናቸው። አንዳንድ ጊዜ ምናልባት more of material የሆኑ ነገሮች ላይ ብቻ የምናተኩርበት አጋጣሚ አለ። ምናልባት አያስፈልግም እያልኩ አይደለም፣ ያስፈልጋል ሁሉ ነገር። ግን እቅዳችን ሁለንተናዊ ቢሆን፣ holistic ቢሆን ጥሩ ነው። Holistic የሆነ እቅድ ከሆነ ምናልባት እንደ ሰው ሁለንተናችንን የሚገነባ ሊሆን ያስፈልጋል እቅዳችን ማለት ነው። ይህን ስንል የመጀመሪያ የሚሆነው personal development፣ ይሄ በግል ህይወታችን ላይ የምናቀዳቸው እቅዶች ሊኖሩ ይችላሉ። ለምሳሌ በሚመጣው ዓመት ላይ አሉታዊ ጠባዮችን ለመቀነስ ማቀድ ይቻላል። ምናልባት እንደዚህ አይነት ነገሮችን ብዙ ሰዎች ላያስቧቸው ይችላሉ። ብዙዎቻችን ለራሳችን ራሳችን አጽድቀን ስለምንኖር እኛ ላይ ነቀፋ ያለ ስለማይመስለን ነው እንጂ ራሳችን በሌሎች ሰዎች መስታወት ብንመለከት ሌሎች ሰዎች በእኛ ህይወት ውስጥ ወይ ከኛ የማይወዱት ነገር ሊኖር ስለሚችል እንደዚህ አይነት አሉታዊ ጠባዮችን ለመቀነስ፣ ምናልባት ደግሞ አዎንታዊ ጠባዮችን ደግሞ ለመጨመር፣ የበለጠ ለመጨመር ያስፈልጋል ማለት ነው። ስለዚህ በግል ህይወታችን ስናቀድ፣ በግል personal development ስናስብ እነዚህ ነገሮች ታሳቢ ማድረግ እንችላለን። ይሄ እንደ ምሳሌ የቀረበ ነገር ነው። ከዚህ ባለፈ የግል ህይወታችንን ስናስብ ያው ሰው ሲኖር ጤናማ መሆን መቻል አለበት። ጤናማ ለመሆን ደግሞ ጤናማ አመጋገብ ያስፈልጋል። አካላዊ እንቅስቃሴ ሊያስፈልግ ይችላል። እነዚህ ነገሮች ሁሉ ሰው ጤና ሲኖር ነው። አንዳንድ ሰዎች ምናልባት መንፈሳዊ ነን ሲሉ የሚረሷቸው ነገሮች እኚህ ነው። ጤነኛ አመጋገብ፣ ጤነኛ ሰውነት ያስፈልገዋል። ስጋም በራሱ ከምንም በላይ ልንጠብቀው ከእግዚአብሔር የተሰጠ እንደሆነ ልናውቅ ያስፈልጋል። ስለዚህ ነፍስም የምታድረው በስጋ እንደሆነ መርሳት የለብንም። ይሄ ለማንም የተሰወረ አይደለም። ስለዚህ ጤነኛ አመጋገብ፣ ጤነኛ ህይወትን መምራትን ማሰብ ማቀድ ያስፈልጋል። አመጋገባችን ምን ይመስላል የሚለው ራሳችን መመልከት ያስፈልጋል። ከዚህ ባለፈ እንግዲህ personal development ላይ ማለትም የግል ህይወት ላይ ይሄንን ካሰብን professional development ምናልባት በትምህርት ህይወት ውስጥ ያለን፣ በስራ ህይወት ውስጥ ያለን ከሆነ ደግሞ professional development ን ማሰብ ያስፈልጋል። በሙያ፣ በስራ፣ በትምህርት ማቀድ ያስፈልጋል። ብዙ ጊዜ እናቅድ ይሆናል። ነገር ግን ቆም ብሎ በደንብ ማቀድ ያስፈልጋል። ብዙ ይታሰባል። አንድ ዲግሪ ያለው ሁለተኛ ዲግሪ ለማድረግ የሚፈልግ አለ። ከዛ ባለፈ ደግሞ on job training በስራ ላይ ያሉ ስልጠናዎችን መውሰድ የሚፈልግ አለ። ስራ መለወጥ የሚፈልግ ሊኖር ይችላል። ከዛ ባለፈ ደግሞ የራሱን የሆነ ስራ መጀመር የሚፈልግ ሊሆን ይችላል። ስለዚህ እቅዶቻችን ምናልባት እነዚህን ያማከለ ሊሆን ይችላል። Professional development ንም ያማከለ ቢሆን አይጠላም ከሁሉ በላይ ማለት ነው። ከዚህ ባለፈ social development ም ያስፈልጋል። ማህበራዊ ተሳትፎን በተመለከተ ብዙ ጊዜ እንግዲህ እንደ ክርስቲያን ራሳችንን ካሰብን ክርስቲያን ህይወቱ አገልግሎት ነው። ብዙ ሰው ራሱን እንደ አገልጋይ አያስብም እንጂ አገልግሎት ነው፣ service ነው ህይወታችን። ስለዚህ ከምንም በላይ እግዚአብሔር በሰጠን ጸጋ ሁሉ ሰዎችን ልናገለግልበት ያስፈልጋል። የትኛውም አይነት ሙያ ሊኖረን ይችላል። ለሰዎች የሚተርፍ እስከሆነ ድረስ ሰዎችን ልናገለግል ያስፈልጋል። ስለዚህ በማህበራዊ ዘርፍ ወይም ማህበራዊ ተሳትፎ በተመለከተ ከሁሉ በላይ ንቁ ተሳትፎ ሊኖረን ያስፈልጋል። በማህበረሰብ ውስጥ ንቁ ተሳትፎ ሊኖረን ያስፈልጋል። ስለዚህ አገልግሎትን ማሰብ ያስፈልጋል። ከዛ ባለፈ ደግሞ በማህበራዊ አገልግሎት ውስጥ ደግሞ ንቁ ተሳትፎ ማድረግ ያስፈልጋል። በሀዘን በደስታ ሰዎች ጋር ለመድረስ ቀድሞ የነበረን ህይወት ምንድን ነው የሚመስለን? ሰዎች ጋር የቱን ያህል ቅርብ ነን? ለማህበረሰቡ የቱን ያህል ቅርብ ነን? ብዙ ሰዎች በከተማ ውስጥ እየኖሩ የብሕትና ህይወት የሚኖሩ ሰዎች አሉ። ይሄ ተገቢ አይደለም። እውነት ለመናገር ሰው ሲፈጠር ማህበራዊም ነው፣ ከዛም ባለፈ መንፈሳዊም ነው። ስለዚህ አንደኛው እንደ ሰው የሚያቆመን ማህበራዊ አውድ ነውና በማህበራዊ ህይወታችን active ልንሆን ወይም ንቁ ልንሆን ያስፈልጋል ማለት ነው። በአራተኛ ደረጃ ምናልባት ብዙ ጊዜ ሰዎች በዚህም ላይ ሲያቅዱ አንመለከትም እንጂ በመንፈሳዊ ህይወት ማቀድ ያስፈልጋል። መንፈሳዊ ህይወት ይታቀዳል። አንዳንድ ሰው እንዲሁ ዝም ብሎ መመላለስ ብቻ የሚሆንበት አለና ከትላንት ዛሬ ከዛሬ ነገ በመንፈሳዊ ህይወታችን ምን አይነት ለውጥ አለ ብሎ ማሰብ መመልከት ያስፈልጋል። ሁልጊዜ ስለመጣን ስለሄድን ያለን የሚመስለን ሰዎች ልንኖር እንችላለን እንጂ ምናልባትም እግዚአብሔር ባወቀ ህይወታችን ግን ያን ያህል ውጤታማ ፍሬማ ላይሆን ይችላል። ስለዚህ ከሁሉ በላይ በመንፈሳዊ ህይወታችን ማቀድ ያስፈልጋል። በሳምንት አንድ ቀን ሰንበት ጠብቀን ብቻ ለቅዳሴ ቤተክርስቲያን የምንሄድ ከሆነ ምናልባት ጊዜዎች ላይመቻቹልን የሚችልም ከሆነ ጊዜዎችን ማመቻቸት ያስፈልጋል። ቃለ እግዚአብሔር ለመማር ጊዜዎችን አመቻችተን ደግሞ በሌላ ደግሞ ምናልባት ወደ ሚስጥር ያልቀረበን ካለ ወደ ሚስጥር መቅረብ እንደሚያስፈልግ እንደዚህ እንዲህ አይነት ነገሮችን ማቀድ ያስፈልጋል። እግዚአብሔር ቢፈቅድ እየተባለ ከንስሐ አባቶቻችን ጋር እየተመካከርን ለንስሐ አባቶቻችን በመንፈሳዊ ህይወታችን ዘንድ ያለውን እቅድ እየነገርን ከንስሐ አባቶቻችን ጋር እየተመካከርን መንፈሳዊ ህይወታችንን በአግባቡ መምራት ያስፈልጋል። ስለዚህ መንፈሳዊ ህይወትም ይታቀዳል። ከሁሉ በላይ መንፈሳዊ ህይወት በጣም ይታቀዳል። ያለን ህይወት ምን ያህል ተለውጧል? እድሜ እግዚአብሔር ሰጥቶናል፣ ጨምሮልናል። በጨመረልን ጊዜ በሰጠን ጊዜ ግን ምን ያህል ፍሬ አፍርተንበታል? እንግዲህ ሐዋርያው ቅዱስ ጳውሎስ ሲናገር ለገላትያ ሰዎች ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎች ግን ብሎ ይዘረዝራቸዋል። እነዛ ሁሉ ነገሮች እንደው ከእያንዳንዳችን የሚጠበቁ መሆኑን ማሰብ ያስፈልጋል። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እያለ ይዘረዝራቸዋል። እነዚህ ነገሮች በእኛ ህይወት ውስጥ ይታያሉ ወይ? እንደው በምልአት ባይታዩ እንደው በመጠን እንኳን ይታያሉ ወይ ብለን ራሳችንን በቃለ እግዚአብሔር መነጽርነት እየተመለከትን መንፈሳዊ ህይወታችንን ልንገመግም አልፎ ተርፎ ደግሞ መንፈሳዊ ህይወታችንን አቅደን ልንኖር ያስፈልጋል። ስለዚህ እኛ ስንፈቅድ ነው እግዚአብሔር በእኛ ውስጥ ስራ የሚሰራውና መንፈሳዊ ህይወትም ይታቀዳል። ስለዚህ እቅዳችን ምን መሆን አለበት፣ ምንን ማካተት አለበት ስንል ሁለንተናዊ ቢሆን ጥሩ ነው። በግል ህይወታችን ሊሆን ይችላል፣ በሙያ ህይወታችን፣ በስራ ህይወታችን ሊሆን ይችላል። ከዛ ባለፈ ቅድም በማህበራዊ ህይወታችን አልፎ ተርፎ በመንፈሳዊ ህይወታችን ማቀድ ያስፈልጋል። እቅዳችን ሁለንተናዊ ሊሆን ያስፈልገዋል እንጂ እንዲህ ዝም ብለን እንደው በተለመደው መንገድ ይሄን አላሳካውም በሚመጣው ይሄን አሳካለሁ ብቻ ሳይሆን እኛን እንደ ሰው ምሉ በሚያደርገን ልክ እቅዳችን ሊሆን ያስፈልጋል ለማለት ነው። ይህን ካልኩ እንግዲህ እቅዳችን እንዳይሳካ የሚያደርጉት ነገሮች ምንድን ናቸው? አሁን የተባሉት ነገር ሁሉ መልካም ናቸው። እኛም ቢኖረንም እንደው አቅደነው ቢሳካልን ደስ ይለናል። ነገር ግን ብዙ ጊዜ አስበነው አልሳካለን ልንል እንችላለን። ግን ያለመሳካቱ ምክንያቶችስ ምንድን ናቸው ወደሚለው እንምጣ። ያለመሳካቱ ምክንያቶች ብዙ ሊሆኑ ይችላሉ። እንደው ጠቀስ ለማድረግ ያክል ነው ጥቂቶች የምናነሳው። የመጀመሪያው የሚሆነው ብዙ ጊዜ ማቀድ አንድ ነገር ሆኖ ሳለ ሁሉንም እቅድ በአንድ ጊዜ ተፈጻሚ ለማድረግ መሞከር። ይሄ እንደው በአጭር ቋንቋ ለመግለጥ ማራቶን ሩጫን በ100 ሜትር ፍጥነት ለመጨረስ እንደመሞከር ማለት ነው። ፈረንጆቹ ምን ይሉታል? ይሄ "I want it all, I want it now" አይነት ነገር፣ ሁሉንም እፈልጋለሁ፣ ሁሉንም ግን አሁን ነው የምፈልገው አይነት አረዳድ። እና እንደዚህ አይነት አረዳዶች ናቸው። አንዳንድ ሰዎች ብዙ ነገር ያቅዱና ሁሉንም እፈልጋለሁ፣ ሁሉንም አሁን ማግኘት እፈልጋለሁ ብሎ የሚያስቡ ሰዎች አሉ። ስለዚህ ብዙ ጊዜ እቅዶቻችን የማይሳካበት ምንድን ነው? ቅድም አስቀድሞ መግቢያው ላይ ተመልክተነዋል። እቅዳችን በአቅማችን ስለማይሆን፣ በአቅማችን በልካችን ስለማይሆን፣ ያን ያላማከለ ሲሆን የዛ እንግዲህ እቅዳችን ተፈጻሚ ላይሆን ይችላል። ከዛ ባለፈ አንድ ልንረዳው የሚያስፈልገው ነገር ምንድን ነው? ለውጥ ሂደት ነው እንጂ ቅጽበት አይደለም። እንዲህ ዝም ብሎ ድንገት የሚለወጥ ነገር የለም። ሁሉ ነገር የሂደት ውጤት ነው።
ስለዚህ እቅዳችን ምናልባት ደረጃ በደረጃ ነው እኛ ሊለውጠን የሚችለው እንጂ በአንድ ጊዜ ስላቀድና በአንድ ጊዜ ወደ ትግበራ ስለገባን ሁሉ ነገር የሚለወጥ ነገር የለም፣ ልንለውጥም አንችልም። ምክንያቱም አቅሙም ብቃቱም ስለማይኖረን ማለት ነው። ስለዚህ አንድ ልንረዳው የሚያስፈልገው ነገር እቅዳችን ላይሳካበት የሚችልበት ምክንያት ምንድን ነው ስንል ከአቅማችን በላይ አቅደን ከአቅማችን በላይ ለመተግበር መሞከራችን እንደሆነ ልብ ልንል ያስፈልጋል። እኔ ብዙ ጊዜ እመለከታለሁ። አሁን ዛሬ ላይ ለብዙዎቻችን እንደ በክርስትና ሕይወት ራሱ challenge እየሆነ የመጣው ማህበራዊ ሚዲያ አጠቃቀም በተመለከተ ነው። ማህበራዊ ሚዲያን አጠቃቀም ላይ አሁን ብዙ ሰው ይሄ ነገር እኮ ጥሩ አይደለም ይላል። ጥሩ አለመሆኑን ያምናል። በቃ ይሄን ነገር ተዋለሁ ይላል። መቶ አንድ ነገር ነው፣ ከተቻለ ጥሩ ነበር፣ ግን አይቻልም። በአንድ ጊዜ እንዳልተለመደ በአንድ ጊዜ አይተውም፣ ሁሉ ነገር ሂደት ነውና። ስለዚህ ቢያንስ ማቀድ ካለበት ማቀድ ያለበት ምናልባት በቀን 4 ሰዓት 3 ሰዓት የሚያጠፉ አሉ። ከዚህ ቀደም እዚሁ መርሃ ግብር ላይ የቀረበ ማህበራዊ ሚዲያን አጠቃቀም በተመለከተ የነበረ ፕሮግራም ነበር። እዛ ላይ ጥናቶች እንደሚያሳዩት አንድ ሰው በአማካኝ ከ3 ሰዓት እስከ 4 ሰዓት ማህበራዊ ሚዲያ ላይ ያባክናል፣ እንደ አፍሪካ ማለት ነው እንግዲህ። ስለዚህ ምናልባት 3 ሰዓት የሚያባክን የነበረ ሰው በአንድ ጊዜ ሁሉ ነገር ሊተው አይችልም። ምናልባት ጠዋት ላይ 30 ደቂቃ፣ ምሳ ላይ 30 ደቂቃ፣ እራት ላይ 30 ደቂቃ እያለ ቀስ እያለ ሊቀንሰው ይችላል እንጂ እንደ ሁሉንም ነገር በአንድ ጊዜ ተዋለው ማለት አስቸጋሪ ነገር ነው። አስቀድሜ እንዳልኩት ማራቶንን በ100 ሜትር ፍጥነት ጨርሳለሁ እንደማለት ነው። ስለዚህ በዚህ ልክ ልንረዳው ያስፈልጋል። ስለዚህ እቅዳችን እንዳይሳካ የሚያደርገው ከአቅማችን በላይ ማቀድና ከአቅማችን በላይ implement ለማድረግ ወይም ለመተግበር መሞከር እንደሆነ ልብ ልንል ያስፈልጋል። ከዛ ባለፈ እቅዳችን እንዳይሳካ የሚያደርገው አንደኛው ሌላው ምንድን ነው? ደጋግመን አቅደን አለማሳካታችን ራሱ የፈጠረብን ስጋት አለ፣ trauma አለ። አንዳንዴ በቃ አይ እኔማ ዝም ብዬ እኮ አቀዳለሁ እንጂ መቼስ አይነት ነገር፣ እንዲህ አይነት ነገሮች አያስፈልጉም። ሲጀመር fail ያደረግንበትን ምክንያት ማወቅ ነው እንጂ ሰው ሳያቅድ መኖር አይችልም። እኔ ባቅድም ስለማይሳካልኝ አላቅድም የሚሉ ሰዎች አሉ። እዛ ድረስ የሚደርሱበት ምክንያት ምንድን ነው? በአንድም በሌላ አስቀድሞ የሄዱበት መንገድ ትክክል ስላልነበረ ነው። ስለዚህ ከቀደመው ተምሮ አሁን በአቅማቸው በጉልበታቸው ልክ ማቀድ መቻል ያስፈልጋል። ስለዚህ እንዲሁ ዝም ብሎ ይሄ trauma ሊኖረን አያስፈልግም፣ ስጋት ሊኖረን አያስፈልግም፣ እንደዚህ አይነት ነገሮች ማለት ነው። ከዚህ ባለፈ እቅዳችን እንዳይሳካ የሚያደርገው ምንድን ነው ስንል ብዙ ከማቀድ ብዙ ማሰብ፣ አቅደን ከመስራት ይልቅ ብዙ ብዙ ማቀድ፣ አንዳንዴ በጣም ብዙ በማቀድ enjoy የሚያደርጉ ሰዎች አሉ፣ ደስ የሚሰኙ ሰዎች አሉ። ብዙ ሲያቅዱ ብዙ የሰሩ የሚመስላቸው ሰዎች አሉ። በጣም ብዙ ሲታቀድ በቃ እንደው ብዙ ነገር የተፈጸመ የሚመስላቸው ሰዎች አሉ እና ይሄ አስቸጋሪ ነገር ነው። ብዙ ሰዎች እንዳያቅዱና እንዳይሳካላቸው የሚያደርገው ሌላኛው ምክንያት ምንድን ነው? በጣም ብዙ ያቅዱና ያቀዱትን የተገበሩት ነው የሚመስላቸው። They think that በቃ implement ያደረጉት ሁላ እስኪመስላቸው ድረስ ማለት ነው። ስለዚህ ይሄ ሌላኛው ችግር ነው። ከዛ ባለፈ እቅዳችን እንዳይሳካ የሚያደርገው ሌላኛው ምንድን ነው ስንል procrastination፣ ይሄ ቆይ ዛሬ ቆይ ነገ ማለት። አቅደን ምናልባት ባቀድነው ፕሮግራም እየሄድን እንዳልሆነ እያወቅን ምናልባት ለዛ መተኪያ ላባከነው ጊዜ መተኪያ ነገር ማዘጋጀት ሲገባን ቆይ ዛሬ አድርገዋለሁ፣ ቆይ ነገ አድርገዋለሁ፣ በቃ በሚቀጥለው ጊዜ አንድ ላይ እንደውም ሁሉንም አድርገዋለሁ አይነት ነገር ውስጥ ይገባና በስተመጨረሻ ላይ discouraged ሆኖ ሰው በቃ እቅዱን ሳያሳካ የሚቀርበት አጋጣሚዎች ቀላል አይደሉም። ስለዚህ ሌላኛው እቅዳችን እንዳናሳካ የሚያደርገው ነገር ምንድን ነው? ቆይ ዛሬ ቆይ ነገ ማለት ወይም procrastination ነው። ከዚህ ባለፈ እቅዳችን እንዳይሳካ የሚያደርገው ምንድን ነው ስንል እቅዳችንን አለመከታተል፣ track አለማድረግ፣ progress ኡን ሂደቱን track እያደረገ በየጊዜው ላይ በአመቱ መጨረሻ ላይ የሆነን ነገር የፈለገ ሰው እኮ በየጊዜው የየቀኗ ድምር ውጤት ናት በስተመጨረሻ ላይ የአመቱ መጨረሻ ላይ እንደ ግብ ሆና የምትወጣለት እንጂ አመቱ መጨረሻ ላይ የሚፈጠር የተለየ ተአምር የለም። ስለዚህ የእያንዳንዷ ቀን progress ያስፈልጋል። የእያንዳንዱ progress report ያስፈልገዋል ለራሱ ማለት ነው። ይህ ካልሆነ ግን ይቸገራል። ሂደቱ በየጊዜው አለመከታተል ሌላኛው ተግዳሮት ወይንም ችግር ነው ማለት እንችላለን። ከዚህ ባለፈ አንዳንዶች ምናልባት ባለማወቅ ይሁን በማወቅ አላውቅም፣ ሁሉን ነገር በራሴ ፈጽመዋለሁ ማለት የሌሎች ሰዎችን ድጋፍ አለመቀበል ወይንም ድጋፍ አለማግኘትም ሊሆን ይችላል። አለማግኘት ምንም ሊደረግ የሚችል ነገር አይደለም፣ ግን አለመቀበል፣ አንዳንድ ሰዎች በራሴ ሁሉ ነገር ፈጽማለሁ አይነት አረዳድ ስላላቸው እቅዳቸው ላይሳካ ይችላል። ሰው ነንና የሰዎች እርዳታ ያስፈልገናል። እርዳታ በሚያስፈልገን ጊዜ ሊረዱን የሚችሉ ሰዎችን እርዳታ መጠየቅ በራሱ ችግር አይደለም። ስለዚህ ከምንም በላይ እቅዳችን እንዲሳካ የሌሎች ሰዎችን ድጋፍ መጠየቅ አስፈላጊ ነው። ስለዚህ ከዚህም የበለጡ ብዙ ምክንያቶች ሊኖሩ ይችላሉ። ስለዚህ እቅድ እንዳይሳካ የሚያደርግበት አንደኛ በአቅም አለማቀዳችን ነው። ከዛ ባለፈ ደግሞ በየዓመቱ ደጋግመን ስናስበው አንዳንዴ trauma ሊኖረን ይችላል። ማለት ስጋት ያድርብንና አይ ባላቅድ ይሻለኛል፣ ሳላቅድ ብሰራ ይሻላል የሚሉ ድምዳሜ ላይ እስከ መድረስ ይደርሳል። አንዳንዱ ደግሞ ከዚህ ባለፈ ደግሞ ብዙ በማሰብ፣ በጣም ብዙ በማቀድ የተገበሩ የሚመስለው ሰው አለ። ከዛ ባለፈ procrastination፣ ቆይ ዛሬ ቆይ ነገ በማለት ነገሮችን implement ከማድረግ በመዘግየት የሚፈጥረው ተጽዕኖ አለ። ከዚህ ባለፈ በየጊዜው track አለማድረጋችን፣ አለመከታተላችን እቅዳችን እንዳይሳካ ያደርገዋል። ምክንያቱም የእያንዳንዷ ቀን የስራችን ውጤት ነው በስተመጨረሻ ላይ የእቅዳችን ግብ ወይንም ዓላማ ስኬት ሆና የምትቀርበው ማለት ነው። በስተመጨረሻ ድጋፍ አለማግኘት እቅዳችን እንዳይሳካ ያደርጋል ማለት ነው። እንግዲህ ይህን ካልን እቅዳችን እንዲሳካ ምን ብናደርግ መልካም ነው ወደሚለው እንምጣ። የመጨረሻው እሱ ነው። እቅዳችን እንዲሳካ የመጀመሪያው ዓላማችንን በቅጡ በሚገባ እንወቅ። እንዲህ ዝም ብሎ ዓላማ ሳይኖር ሰው ቢያቅድ ምን ለማሳካት ነው የሚያቅደው? ዓላማው ምንድን ነው? ዓላማው ደግሞ የሚለካ የሚሰፈር መሆን መቻል አለበት። በሱ ልክ ወይ በሷ ልክ ሊሆን ያስፈልጋል። ሊያሳኩት የሚችሉትን ነገር ነው እንጂ ማቀድ የሚያስፈልገው ልናሳካ ማንችለውን ነገር ማቀድ ማለት ግምት ነው። ግምት ደግሞ ሊሳካም ላይሳካም ይችላል። ስለዚህ ሁልጊዜም ዓላማችንን በቅጡ ማወቅ መረዳት ያስፈልጋል። በደንብ አድርጎ purpose ኣችንን የህይወታችንን ዓላማ define አድርገን ከዛ በኋላ ነው ወደ እቅድ መሄድ አለብን። ለዛ ነው መስራት የሚያስፈልገው። ማቀዳችንም እኮ ዓላማውን ከግብ ለማድረስ ስለሆነ ማለት ነው። ዓላማ መኖር አንድ ነገር ነው። ዓላማው ከግብ እንዲደርስ ግን ማቀድ ስለሚያስፈልግ ማለት። ስለዚህ እቅዳችን እንዲሳካ ጥርት ያለ ዓላማ ሊኖረን ያስፈልጋል። የህይወታችን ዓላማ፣ ብዙ ጊዜ እንደዚህ አይነት ጥያቄዎችን ብዙ ሰዎች አይደፍሩም። የህይወቴ ዓላማ ምንድን ነው? በዚህ ዓለም ላይ የምኖረው ለምንድን ነው? ምን ለማሳካት ነው የሚለው ጥያቄ ምናልባት አንዳንድ ሰዎች ራሳቸውን ያልጠየቁ ሊኖሩ ይችላሉ። ግን ይህን ጥያቄ መጠየቅ መቻል አለብን። ለዚህ ዓላማ መኖር እንዳለብን ማወቅ መቻል አለብን። ይሄ ነው የኔ የህይወት ዓላማ ማለት መቻል አለብን። የህይወታችንን ዓላማ ባላወቅንበት መንገድ የምንመላለሰው ህይወት ሰዎችን እያየን ከሰዎች ምናልባት ላለማነስ ሰዎችን ለመምሰል የምንኖረው ህይወት ነው እንጂ የኛ የራሳችን ህይወት አይደለም። እግዚአብሔር በዚህ ምድር ላይ እንድንኖር እኛን ሲፈጥረን የፈጠረን ዓላማን ማወቅ መረዳት ያስፈልጋል። ለዛ ዓላማ ነው ልንኖር የሚያስፈልገው። ከዛ በኋላ እቅዳችን ደግሞ ያን ዓላማ ለማሳካት ከግብ ለማድረስ ሊሆን ስለሚያስፈልግ ማለት ነው። ከዛ ባለፈ እቅዳችን እንዲሳካ ምን ማድረግ አለብን ሲባል ቅድሚያ ለሚሰጡ ነገሮች ቅድሚያ መስጠት መቻል አለብን። ይሄ prioritize የምናደርጋቸው ነገሮች ሊኖሩ ያስፈልጋል። ብዙ ነገር ልንፈልግ እንችላለን። ነገር ግን የትኛው ነው ቅድሚያ ሊሰጠው የሚያስፈልገው? I want it all, I want it now እንደተባለው እንደ ቅድም ሁሉንም እፈልጋለሁ ሁሉንም አሁን የምፈልገው ሳይሆን የትኛው በጣም ያስፈልገኛል፣ urgent እና በጣም important ኡ የቱ ነው፣ important ግን urgent ያልሆነው የቱ ነው እያለ እንደዚህ በደረጃ መከፋፈል ያስፈልጋል። በጣም አስቸኳይና አስፈላጊው አንገብጋቢ የቱ ነው፣ አስፈላጊ ግን ያን ያህል የማያስቸኩል የቱ ነው እያለን በዛ ልክ አንድ ሁለት እያለን ቅደም ተከተል መስጠት ያስፈልጋል። እቅዳችን እንደዛ ካልሆነ ቅድሚያ የሚሰጠው ቅድሚያ ማንሰጥ ከሆነ እንቸገራለን። ስለዚህ ቅድሚያ መስጠት ያስፈልጋል ማለት ነው። ከዚህ ባለፈ በመጠን ማቀድ፣ ይሄ ቅድም ያለው ነገር በመጠን ማቀድ፣ በአቅም ማቀድ፣ በችሎታ ማቀድ ያስፈልጋል። እንዲሁ ዝም ብሎ ማቀድ ስለተባለ ብቻ ማቀድ አይደለም። ምናልባት አንዳንድ ተቋማት ላይ እንደምንሰማውም ደግሞ ከአቅም በታችን ማቀድ ደግሞ አያስፈልግም። አንዳንድ ሰዎች እንሰማለን አይደል? ከአቅም በታች ስለሚያቅዱ ነው ከ100% በላይ አፈጻጸም ይባላል። ከ100% በላይ የሚባል ነገር የለም። መቶ መቶ ነው። አፈጻጸሙ ከ100% በላይ ነው። ከእቅዳችን ከ100% በላይ ከመቶ ምናምን percent ይባላል። ይሄ ስህተት ነው። ሲጀመር የታቀደው ከአቅም በታች ስለታቀደ ነው ከዛ በላይ አፈጻጸሙ የሆነ። ስለዚህ እኛም በአቅማችን የት ድረስ እንደሆነ ማወቅ መረዳት፣ በአቅማችን ልክ ማቀድ ያስፈልጋል ለማለት ነው። አብዝተንም ማቀድ ጥቅም የለውም። አሳንሶ ማቀድም እንደው ራስን ማታለል ነው የሚሆነው። ስለዚህ በአቅማችን ልክ ማቀድ ያስፈልጋል ለማለት ነው። ከዛ ባለፈ commitment ያስፈልጋል። ዓላማችንን ለማሳካት አሁን ብዙዎቻችን የምናጣው ነገር ይሄ ነው። Commitment። የምንፈልጋቸው ነገሮች በእርግጥ እንፈልጋቸዋለን። ማሳካት ቢሳካልን ደስ ይለናል። ነገር ግን commitment ኡ የለንም። Commitment ያስፈልገናል። ዋጋ መክፈል ካለብን ዋጋ መክፈል አለብን። የምንወዳቸውን ነገሮች መተው ካለብን መተው መቻል አለብን። ስለዚህ እንዲሁ ዝም ብለን ብቻ እንደው ስለፈለግን እኛ በፈቀድነው ጊዜ ብቻ የሚሆን ነገር የለም። ስለዚህ ሁልጊዜም ቢሆን commitment ያስፈልጋል። ምንተዋቸው ያስፈልጋል። በኢኮኖሚክሱ ምንድነው የ opportunity cost የሚባል ነገር፣ አንድን ነገር ለማግኘት አንድ የምናጣው ነገር ሊኖር ይችላል። ስለዚህ ምናልባት ጥሩ የምናሳልፋቸው ጊዜዎች ሊኖሩ ይችላሉ። ከቤተሰብ ጋር ከጓደኛ ጋር ሊኖር ይችላል። ግን ያን ዓላማ የሚጠይቅ ከሆነ ያንን sacrifice ማድረግ ዋጋ መክፈል ሊያስፈልግ ይችላል። ስለዚህ ዋጋ መክፈል ካለብን ዋጋ መክፈል አለብን። ከዚህ ባለፈ ዓላማችንን ሊያሰናክሉ የሚችሉ ሰዎች፣ ቦታዎችን avoid ማድረግ መቻል አለብን፣ መቀነስ መቻል አለብን። ብዙ ሰዎች ዓላማ አላቸው፣ ግን የሚገኙበት ቦታ ዓላማቸው እንዳይሳካ ከሚያደርጉ ጓደኞች ወይንም ስፍራዎች ላይ ነው የሚገኙት። ስለዚህ ቦታዎችና ሰዎች በጣም ተጽዕኖ ነው፣ አካባቢ በጣም ተጽዕኖ ያደርጋል። ሰው ያሰበውን ዓላማ አቅዶ ተግባራዊ እንዳያደርግ የሚውልበት ቦታ፣ አብሮት የሚሆኑ ሰዎች በመሰረታዊነት ተጽዕኖ ያመጣሉ። ሰዎችን የማያበረታቱ፣ ዓላማችን ከግብ እንዳናደርስ እንቅፋት የሚሆንብን አልፎ ተርፎ የገዛ ጓደኞቻችን እንኳን ከሆኑ እንኳን ምናልባት ጊዜያችንን መወሰን መቻል አለብን እንጂ ዝም ብሎ ጓደኛችን ስለሆነ ወይ በተወሰነ ደረጃ እኛ የምንቀራረባቸው ሰዎች ስለሆኑ ከእነሱ ጋር እያሳለፍን አስበነዋል የምንለውን ዓላማ ከግብ ማድረስ ማንችልበት ሁኔታ ካለ ያን ማስተካከል የራሳችን ድርሻ ነው።
እነሱ ላያውቁ ይችላሉ። ስለዚህ ከምንም በላይ አውቀውም ሊሆን ላያውቅም ሊሆን ይችላል። ስለዚህ ከምንም በላይ እኛ ግን ዓላማችንን አውቀን ቦታ፣ አካባቢ፣ ሰዎችን መምረጥ ያስፈልጋል። ከዚህ በስተመጨረሻ መግቢያው ላይም እንዳልነው እቅዳችን ምናልባት አንዳንዴ ፍጹማን አይደለንም እና የምናቅደው እቅድ በጣም ሊተገበር የማይችል ይሆንብንና ልንቸገር እንችላለን ወደ ትግበራው ስንገባ። ስለዚህ ተለዋጭ እቅድ መያዝ ያስፈልጋል። አይ ይሄ ባይሆን ቢያንስ እንደው ጊዜው ዝም ብሎ ከሚያልፍ ሌላ ተጨማሪ ይህን ነገር ብሰራ ብሎ ተለዋጭ እቅድ ማቀድ ያስፈልጋል። ከዛ ባለፈ ደግሞ በየጊዜው እቅድን መከለስ፣ እቅድ መከለስ ይባላል። በተቋማት ዘንድ አለ እቅድ መከለስ። ብዙ ጊዜ ነባራዊ ሁኔታ በማይፈቅድበት አጋጣሚ፣ ያልተገመተ ችግር በሚያጋጥምበት አጋጣሚ እቅድ ይከለስና በአቅም በሚለካ ልክ፣ መፈጸም በሚቻል ልክ ይቀርባል ማለት ነው። ስለዚህ እቅድን መከለስ ሲያስፈልግ መከለስ፣ መለወጥ ወይንም ሲያስፈልግ ደግሞ መለወጥ ያስፈልጋል። በስተመጨረሻ ሁሉ ነገር የሙከራ ውጤት ነው። ምንም ነገር ስላቀድነው ይሆናል ማለት አይደለም፣ ላይሆንም ይችላል። ስለዚህ ይሄ እድል እንዳለ አስበን ማቀድ ያስፈልጋል። ነገር ግን ሁልጊዜም ቢሆን መሞከር ነው። በሞከርን ልክ ቢያንስ የማይሳካበትን መንገድ አንድ መንገድ ማወቅ እንደምንችል መረዳት ያስፈልጋል። ያላቀደ ሰው ግን ዝም ብሎ በድንግዝግዝ ውስጥ በጨለማ ውስጥ የሚሄድን ሰው ነው የሚመስለው። የት እንዳለ አያውቅም፣ ወዴት እንደሚደርስም አያውቅም። ህይወቱን ዝም ብሎ በግብታዊነት የሚመራ ሰው ነው የሚሆነው ማለት ነው። ስለዚህ በየትኛውም የህይወቱ aspect ወይም በየትኛው በህይወቱ አውድ ላይ ለውጥ ሊያመጣ አይችልም። ምክንያቱም ያለበትን አያውቅም፣ የት እንደሚደርስ አያውቅም። ስለዚህ እንደ ግለሰብ ማቀድ ስንችል ነው ምናልባት እንደ ተቋም፣ እንደ ቤተሰብ ሽግግሮች ሊኖሩ የሚችሉት። ሰዎች አሁን ብዙ ጊዜ የሚቸገሩት በግል ህይወታቸው የራሳቸውን ህይወት ማቀድ የማይችሉ ሰዎች ትልልቅ ተቋማት ላይ ትልልቅ እቅዶችን implement ለማድረግ፣ ለመፈጸም ሲሞክሩ እንመለከታለን። የእቅድ ልምምዱም የለም በህይወት ልምምድ ውስጥ እና ያ አስቸጋሪ ነው የሚሆነው። ስለዚህ ማቀድ ከራስ ይጀመራል። የራሳችንን ህይወት በአግባቡ መምራት ያስፈልጋል። ከዛ ባለፈ ደግሞ ሌሎችም ቤተሰብን መምራት የምንችለው እንደ ቤተሰብ የቤተሰብ ዓላማ ሊኖር ያስፈልጋል። እንደ ተቋም የተቋም ዓላማ ሊኖር ያስፈልጋል። እንደ አገልጋይ ደግሞ እንደ ክርስቲያን ደግሞ የራሳችን ዓላማ ሊኖረን ያስፈልጋል። ያን ተፈጻሚ ለማድረግ ማቀድ ያስፈልጋል። በዓመት ውስጥ በአገልግሎት ዘርፍ በምን መንገድ ማገልገል እችላለሁ ብሎ ራስን መመልከት ያስፈልጋል። በመንፈሳዊ ህይወቴ ትላንት የት ነበርኩኝ፣ ዛሬ የት ነው ያለሁት፣ ነገ የት መድረስ እችላለሁ የሚለው ማሰብ ያስፈልጋል። ይህን ሁሉ ስናቅድ እንደው አንዳንዴ እንዲህ ዝም ብሎ በደረቁ የሚመስላቸው ሰዎች ካሉ እግዚአብሔር ቢፈቅድ እያልን ማቀዳችን መርሳት የለብን። ሁልጊዜም ቢሆን የትኛውም ለቁመተ ስጋ የምንሰራውንም ስራ ይሁን ለነፍሳችን የምንሰራውም ስራ ይሁን የትኛውም ስራ ሲታቀድ እግዚአብሔር ቢፈቅድ እያልን ማቀዳችንን መርሳት የለብንም ለማለት ነው። እንግዲህ በመጪው ዘመን ማቀድ ሁልጊዜም ተገቢ ነው። አሁንም ማቀድ ያስፈልጋል። እንደው ከማቀድ ወደኋላ ማለት አያስፈልግም። እግዚአብሔር ቢፈቅድ ብለን ደግሞ ልንሰራቸው የምናስባቸው ነገሮች ሁሉ በጸሎታችን ለእግዚአብሔር ማሳሰብን መርሳት የለብንም። ከዛ ባለፈ ደግሞ ሁላችንም የራሳችንን ድርሻ ለመወጣት commitment ን ያጣነው ሌላ ምንም ያጣነው ነገር የለም። ራሳችንን ፈቃዳችንን ተጠቅመን commitment ሊኖረን ስለሚያስፈልግ ፈቃዳችንን ተጠቅመን commitment ኣችንን መወጣት ስለሚያስፈልግ ቁርጠኝነትን ይዘን ተፈጻሚ አድርገን የራሳችንን ሕይወት ለውጠን የሌሎችንም ሕይወት መለወጥ እንድንችል እግዚአብሔር አምላክ ሁላችንንም ይርዳን ለማለት ነው። ይቆየን።
ደሴ